ለማሾፍ ጌታን ቢል ይላል። በዚህ ነገር አትቀልድ። በአምልኮ ስርዓት ላይ የማይቀለድ ነገር ነው። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አለ አልሐምዱሊላህ።
ጥያቄ ነበረኝ እና በቀደም መልሰህልኝ ነበርና የሆነ እያወዛገቡኝ ስለሆነ ነበር እንድታስተካክልኝ ነው።
እሺ።
ሚስቴን ኒካ ሳስር እዚህ ሀገር ሆኔ ነው ብዬሃለሁኝ አሰርኳትና እናም ያው የእሷ ቤተሰቦች በዛን ሰዓት ያው አናውቅም። የእሷ ቤተሰቦች ያው ሽርክም ሶላት የማይሰግዱ ሽርክም ያሻርካሉ ብላኛለች ማለት ነው። እናም ደግሞ እኔ እዚህ ያኔ ከእነሱ ጋር የተባባል ነው ወኪል ምናምን አንጣ ሲሉኝ አጎቴን ምናምን ስላቸው እዛ ያኔ እኔ አጎት ክርስቲያን ነው ከእሱ ጋር ነው ተቀብል ያለው ሰጥቻለሁ የተባባሉ ገባ እና እኔ ከሆነ አዲሱ ምናምን ብለህ ነበር። እናም ሶስት ሀይድ ሳታይ አይቻልም ምናምን አሉኝ ሌሎች ኡስታዞች ማለት ነው። እና ደግሞ ልጅቱ ሁለት ሀይድ አይታለች ከተገናኙም በፊት። አሁን ለአዲስ ወይ ዋላ ለአዚም ሶስት ሀይድ ማየት አለባት ወይ ልል ፈልጌ ነው።
ወንድም እስኪ እንደገና ከይቅርታ ጋር አሳጥረን እንትን በለው። እዚህ comment እያነበብኩላቸው ነበር። እሺ እስኪ ድገመው።
ያኔ ኒካህን አዲስ ብለህ ነበር ባለፈውና።
እሺ በምን ምክንያት ነበር አዲስ ያልኩህ?
ምክንያቱ የእሷ ቤተሰቦች ያው ሽርክ ያሻርካሉ፣ ሶላት የማይሰግዱ አባቷ ገባ።
ኒካ ሲያስር ያሰረላት ሰውዬ ሶላት አይሰግድም ነበር።
አይዋ።
እሺ።
እና በዛን ሰዓት እኛ ብዙም ያው እንደዚህ ያለ አናውቅምና ያው ችግር የለውም ብለን አሰሩልን። ግን እኔም ደውለን ያኔ የእሷ አባት ወኪልህ ማን ነው ምናምን ሲሉኝ አጎቴን ሰጠኋቸው። የኔ አጎት ደግሞ ክርስቲያን ነው። ከዛሽ እሷም ደግሞ አባቷን አወከለች እና ወጣን። ያው ልጄን ሰጥቻለሁ ተቀብያለሁ የተባባሉ ከክርስቲያኑ አጎቴ ጋር ነው ገባ። እናም ያው ኒካውን አድሰው ምናምን ብለህ ነበር አንተ እዚህ ወንድሟ አለ በወንድሟ ምናምን ያድስልህ ምናምን ብለህ ነበር። እናም ያኔ ሶስት ሀይድ ማየት አለባት ዋላ ሁለት ሀይድ ካየ ችግር የለውም።
ከዚያ ካለችበት ሀይድ መጽዳት ነው የሚጠበቅባት። ካለችበት ሀይድ ሁለቱ ሀይድ በቂ ነው። ያ ጀማዓ ይህ እኮ የባል ዒዳ አይደለም፣ ኒካ መታደስ ነው። ስለዚህ ከዚያ ካለችበት ሀይድ ከጸዳች ኒካ ማሰር ትችላላችሁ። ነው አይደለም? ዒዳ ምን እንደሆነ ይወቁ። ይህን የነገሩ ዒዳ ማለት አንድ ሴት ባል አግብታ ስትፈታ ጊዜ የምትጠብቀው የሆነ የቆይታ ጊዜ ነው። ይህ ደግሞ ከዚያ ጋር አይገናኝም በፍጹም። ዝም ብሎ ለማንኛውም ነገር 3 ወር ጠብቁ፣ 3 ወር ጠብቁ እያሉ የሚናገሩት ለምንድን ነው? ዒዳ ማለት ትርጉሙን ይረዱት መጀመሪያ። ዒዳ ማለት አንድ ሴት ባል አግብታ በምትፈታ ጊዜ ወይ ባሏ በሚሞትባት ጊዜ ሳታገባ የምትጠብቀው የቆይታ ጊዜ ነው። እንትን አይደለም። ስለዚህ አሁን ካለችበት ሀይዷ ትጽዳ። ከዚያ በኋላ እንደ በንጹህነቷ ኒካ ማሰር ትችላለች። ምንም
ሁለት ሀይድ አይታለች። ያኔ እንደ ጸዳች ነች። አሁን ማሰር እንችላለሁ።
ኒካ ማሰር ትችላላችሁ።
ቁጥባ መቅራት ምናምን ያስፈልገዋል ነው ዋላ እንዲሁ ወንድሟ ሰጥቻ ያሉ ማለት ነው።
ኒካ ሲታሰር ኹጥባ ማሰር፣ ኒካ ሲታሰር ኹጥባ ማለት ሱና ነው እንጂ ግዴታ አይደለም። ሱረቱል ፋቲሃን መቅራት ምናምን ምናምን። ሰውየው ወንድሟ ሰጥቻለሁ ድሬ ያለሁ እህቴን ካለ አንተ ደግሞ ተቀብያለሁ ካልክ ሻሂዶች ከሰሟችሁ በቂ ነው። ኒካው ታሰረ ማለት ነው።
የእኔ ጓደኞ ሁለቱ ጓደኞ ካሉ በቃ ከላሳ።
አዎ ሻሂዶቹ ካሉ ወንድሟ ድሬ ያለን ካለ አንተ ተቀብያለህ ካልክ ኸላስ ኒካው በቂ ነው። ኹጥባውን ቢያደርጉ መልካም።
ኢንሻአላህ። ደግሞ ሌላም ጥያቄ ነበረኝ።
እሺ።
ባለፈው እንደዚሁ አንተ ያው ይህንን ጥያቄ መልሰህልኝ ነበርና ሌላ ኡስታዝ ደግሞ እንደዚህ ሌላ ፈትዋም ላይ ሰማሁና ሌላም ኡስታዝ ስጠይቅ ደግሞ ሌላ እንትን አሉኝ።
ምን አሉ?
አዲስ በሰለምኩ አመት ያኔ ስለ ዲኑም እንደዚህ አልገባኝም ብልሃለሁ ሳ እናም በዛን ሰዓት ያው እንደ ሶላትም ለጾምም ብዙም አልነበርኩም። እናም ያኔ አልጾምኩም። አዲስ በሰለምኩ ዓመት አንተ ያው ከፋራም ጾሙንም ቀዶውንም አውጣ ብለህ ነበር። ሌላ ኡስታዝ ደግሞ
እሺ ይሰማል።
ጾም ነው እንትን የሚልብህ የሚዋጅብብህ አለኝ። እንዴት ይታያል?
መልካም። አሁን ከዚያ በኋላ
በስነ ስርዓት ሶላት በምትሰግድ መጾም ያለብህ በስነ ስርዓት ሶላትን አስተካክለህ በምትሰግድ ሰዓት እና እስልምናው ድኑ ከገባህ በኋላ ያለው ነው የሚዋጅብብህ አለኝ።
ዝም በለው። ሸሃዳ ከያዝክ በኋላ መጾም አለብህ። ሶላቱን እየተማርክ እየሰገድክ በዚያው ሰለምክ ማለት የእስልምና ህግጋቶች በአንተ ላይ ግዴታ ሆኑ ማለት ነው። ሶላት እስክትለምድ ድረስ እስከዚያ ነው የምትጾመው ማለት አይቻልም። መጾም አለብህ። እንደሰለመ ሰውዬው በሚቀጥለው ቀን የእስልምና ህግጋቶችን ወዲያው ወዲያው ከሰለመ በኋላ መፈጸም መጀመር አለብህ። እሺ።
خلاص ኸይር። እሺ። ሀይድ ላይ ሆነ አንድ ሴት ልጅ መገናኘት ከፋራ አለው ዋላስ ተውበትና እስቲግፋር ብቻ ነው የሚያስፈልገው?
ተውበት ማድረግ አለባቸው። ምክንያቱም ኃጢአት ሰርተዋል። በሀይድ ጊዜ ሴት ልጅን መገናኘት አይቻልም። ከፋራም አለባቸው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን ብለዋል? من جامع زوجته فليتصدق بدينار አሉ። والدينار في هذا العصر كما قال أهل العلم يساوي 4 ግራም ወርቅ፣ يعني ግራም ወርቅ አልኩኝ፣ 4 غرام يعني الذهب كما قال الشيخ عبد العزيز بن عبد الله بن باز رحمه الله تعالى። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? በሀይድ ጊዜ ሚስቱን የተገናኘ ሰው አራት ማን ነው 1 ዲናር ሰደቃ መስጠት አለበት አሉ። ሼክ አብዱልዓዚዝ ብን ባዝ የተባሉ ታላቅ ዓሊም የዚያን ጊዜ 1 ዲናር ወርቅ በዚህ ጊዜ ስንት ይመዝናል ተብለው በተጠየቁ ጊዜ 4 ግራም ወርቅ ይመዝናል ብለዋል። 4 ግራም ወርቅ ሱቅ ትደውልና ወይ ትሄድና የሚሸጥበት ወርቅ 4 ግራም ወርቅ
በኢትዮጵያ በሳውዲ የኢትዮጵያ ወርቅ ላይ
አንድ ባለ ደስ ባለ ሊሆን ይችላል፣ ወይ በኢትዮጵያ ወይ ባለበት ያንን 4 ግራም ወርቅ ስንት ነው ትላቸውና ይሄን ያክል ይሉሃል። ያንን ገንዘብ ሰደቃ ለድሃዎች መስጠት። ወርቁን አትገዛም፣ ገብቶሃል አይደለም? ሄድና ትጠይቃቸዋለህ። 4 ግራም ወርቅ ስንት ነው ገንዘቡ ትላቸውና
ባለሚስትም ናቸው 4 4 ግራም ባለሚስትም ናቸው 4 4 ግራም መስጠት የሚችሉት።
ላ ያንዳቸው በቂ ነው። ያንዳቸው በቂ ነው። ሁለቱም ይሄን ቅጣት ግራም አብረው መቼም ሁለታቸው በፍላጎታቸው አይፈጽሙትም። ሀይድ ላይ ነኝ እያለች እርሱ አልፈልግም እያለች ከሆነ እርሱ ከሆነ ይህን የፈጸመው አንዳቸው ከከፈሉ በቂ ነው።
ያው ተስማምተው ከሆነ ሁለቱም ማለት ነው።
ሚስቶች ሀይድ ላይ ከሆናችሁ ሀይድ ላይ ነኝ ብለው መናገር ግዴታ ነው በእናንተ ላይ። ሚስቶች ሀይድ ላይ
ያኔ አሁን የኔ ካሁ በቃ ችግር የለውም፣ ዝም ብለህ ዛሬ ማሰር እችላለሁ ማለት ነው። በአንድ ሀይድ ላይ
እስከ ጸዳች ድረስ በሀይድ ላይ እስከ ጸዳች ድረስ ከዚያ በኋላ ትችላለች።
ማደስ እችላለሁ። ያው ሶስት ሀይድ መጠበቅ ግዴታ አይደለም።
ባል ያላት ሴት ስትፈታ ጊዜ ሶስት ሀይድ ትጠብቅ ምናምን የተባለው እንጂ ኒካህ ለማደስ የአይነት መስፈርት የትም ቁርአን ሐዲስም ላይ የለም። እሺ።
خلاص ጀዛከላህ።